አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ማክሰኞ ግንቦት 27 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው በወቅታዊ ጉዳዮች ዙሪያ የሚያጠነጥኑ አዳዲስ መረጃዎችን የምናጋራችሁ ይሆናል። ለዛሬ የተመረጡ አበይት ነጥቦቻችን ተከታዮቹ ናቸው። ህወሓት ድጋሜ ወደ ህጋዊ የፖለቲካ ፓርቲ ሊሳተፍ የሚችልበትን አዋጅ የኢትዮጵያ ሕዝብ ተወካዮች ምክር ቤት ማሻሻሉ ተሰምተዋል። በትናንትናው ዕለት በአመፅ ተግባር የተሳተፉ ቡድንን የፓርቲነት ጥያቄን ውድቅ የማድረግ ስልጣን ለምርጫ ቦርድ ያልሰጠው አዋጅ ለፓርላማ ቀርቦ መጽደቁ ታውቋል። ከዚህ ጋር በተያያዘ ብዙዎች የተነጋገሩበት የሚገኘውን ህወሓትን ወደ ማዕከላዊ የፖለቲካ ትግል ለማምጣት እያሰበ ነው የተባለውን ትግል በተመለከተ ዝርዝር መረጃዎችን እናጋራችኋለን። ከዚህ ባለፈ ከኢትዮጵያ መንግስት ጋር በጎን ድርድር ጀምሯል የተባለው የፋኖ ኃይል ማን ነው? ከዚህ ጋር በተያያዘ ከመንግስት ደጋፊዎች ጭምር እየወጡ የሚገኙ ጥቆማዎችን በተመለከተ የወፍ በረር ቅኝት እናደርጋለን። ሌሎችም ወቅታዊ ጉዳዮች የዕለቱ መረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ የፖለቲካ ቡድንን በፓርቲነት ለመመዝገብ የሚያቀርበውን ማመልከቻ ውድቅ የማድረግ ስልጣንን ለብሔራዊ ምርጫ ቦርድ የማይሰጥ የአዋጅ ማሻሻያ ለሕዝብ ተወካዮች ምክር ቤት ቀርቦ ነበር። ዛሬ ማክሰኞ ግንቦት 27 ቀን 2016 ዓ.ም ለተወካዮች ምክር ቤት የሚቀርበውና በስራ ላይ ያለውን የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚያሻሽለው ረቂቅ ከ5 ዓመታት በፊት የወጣውን የምርጫ አዋጅ የሚያሻሽል ነው። ማሻሻያው ኃይልን መሰረት ባደረገ የአመፃ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበት ሂደትና የምርጫ ቦርድን ስልጣንን ያካተተ ሲሆን የምዝገባውን ጥያቄ ውድቅ የማድረግ ስልጣንን ግን ለቦርዱ አልሰጠም ነው የተባለው። ነገር ግን በቀረበው የአዋጁ ማሻሻያ ላይ የብሔራዊ ምርጫ ቦርድ ወደ ሰላማዊ ፖለቲካ እንቅስቃሴ የገባን ፓርቲ በልዩ ሁኔታ ለ2 ዓመታት ልዩ ክትትል እንዲያደርግ ኃላፊነት ተሰጥቶታል። ይህ የረቂቅ አዋጁ ማብራሪያ ማሻሻያ ያስፈለገው ከህጋዊና ሰላማዊ ፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የቆዩ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት ቢያሳዩ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ባለመካተቱ መሆኑን ያትታል። ባለፈው ሳምንት ማብቂያ ላይ በሚኒስትሮች ምክር ቤት ተቀባይነት አግኝቶ ዛሬ ለህዝብ ተወካዮች ምክር ቤት የሚቀርበው ረቂቅ በነባረው አዋጅ ውስጥ ያለ ሶስት አንቀጾች ላይ አዳዲስ ንዑስ አንቀጾችን ጨምረዋል። አዲስ ንዑስ አንቀጽ የተጨመረበት የመጀመሪያው የአዋጁ ድንጋጌ የፖለቲካ ፓርቲዎችን ምዝገባ የሚመለከተው የነባሩ አዋጅ አንቀጽ ነው። ማሻሻያው ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ ተሳትፎም የነበረ የፖለቲካ ቡድን በፓርቲነት ሊመዘገብ የሚችልበትን ሂደት ያስቀምጣል። የአዋጁ ማሻሻያ ይህንን ተግባር ማቆሙና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ይላል። በፖለቲካ ፓርቲነት ለመመዝገብ ስለሚቀርብ ማመልከቻ የሚደነግገው የአዋጁ አንቀጽም አዲስ ንዑስ አንቀጽ ተጨምሮበታል። በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን ከምዝገባ ማመልከቻ በተጨማሪ የፖለቲካ ፓርቲ ፕሮግራም፣ የፖለቲካ ፓርቲው የመተዳደሪያ ደንብ፣ የፖለቲካ ፓርቲው ኃላፊዎች ስምና አድራሻ እንደዚሁም የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ በፊርማቸው የተረጋገጠ ሰነድ ማቅረብ እንደሚኖርበት ማሻሻያው አመላክቷል። በተጨማሪም የብሔራዊ ምርጫ ቦርድን ኃላፊነት የሚያትተው አንቀጽ ስር ሁለት ንዑስ አንቀጾች ተካተዋል። በእነዚህ ንዑስ አንቀጾች መሰረት ምርጫ ቦርድ በአመፅ ተግባር ሲንቀሳቀስ የነበረ ቡድን ማመልከቻውን ባቀረበ 15 ቀናት ውስጥ ቦርዱ ምዝገባውን እንደሚፈጽም ሰፍረዋል። በረቂቅ አዋጁ ማብራሪያ ላይ በዚህ ድንጋጌ መሰረት ምርጫ ቦርድ የቀረበውን ማመልከቻ ውድቅ የማድረግ ምርጫ አልተቀመጠለትም ማለት ነው ይላል። ቦርዱ በመደበኛው ስርዓት በፓርቲነት ለመመዝገብ ማመልከቻ የሚያቀርቡ ቡድኖችን ጥያቄ ውድቅ የማድረግ ስልጣን አለው። ማብራሪያ አክሎም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘገበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚያደርግበት ስርዓት ተደንግጓል ይላል። የቦርዱን ክትትል አፈጻጸም በተመለከተ የአዋጅ ማሻሻያው በመጀመሪያዎቹ 6 ወራት ጊዜ ውስጥ የተመዘገበው ፓርቲ የፖለቲካ ሰነዶች ከዚህ አዋጅ ድንጋጌዎች ጋር የተጣጣሙ እንዲሆኑ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይንም ሌሎች መሰል የእርምት እርምጃዎች እንዲወስዱ ለፓርቲው አስፈላጊውን ትዕዛዝ ይሰጣል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነትም አለበት። የማሻሻያ ረቂቅ አክሎም ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸውን ነገሮች ካላስተካከልና ጉልህ የህግ ጥሰት የፈጸመ ከሆነ ቦርዱ የተለየ አካሄድ ሳይከተል የፓርቲውን ምዝገባ የመሰረዝ ስልጣን ይኖረዋል ሲልም ያክላል። በሰሜን ኢትዮጵያ የተካሄደው ደም አፋሳሽ ጦርነት ያበቃው በመንግስትና በህወሓት መካከል ከተደረሰ የፕሪቶሪያ ስምምነት በኋላ ህወሓት ህጋዊ ሰውነቱ እንዲመለስለት ያቀረበው ጥያቄ ተቀባይነት ሳያገኝ ቆይቷል። ይህ የምርጫ አዋጅ ማሻሻያ እንዲደረግ ምክንያት የሆነው ይኸው የህወሓትን ጥያቄ ምላሽ ለመስጠት የሚያስችል የህግ መሰረት ባለመኖሩ መሆኑንም ሲነገር ቆይቷል። በስራ ላይ ያለው የምርጫ አዋጅ የፖለቲካ ፓርቲው ኃይልን መሰረት ያደረገ የአመፃ ተግባር፣ ከሙስና ጋር ተያያዥነት ያላቸው የወንጀል ድርጊቶችና የማጭበርበር ድርጊቶች የፈጸመ ከሆነ ከምዝገባ ሊሰረዝ እንደሚችል ይደነግጋል። ቦርዱ ይህን ድንጋጌ በመጥቀስ የህዝባዊ ወያኔ ሓርነት ትግራይ ህወሓት ህጋዊ ሰውነት ከ3 ዓመት ገደማ በፊት በጥር 2013 መሰረዙ የሚታወስ ነው። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፎ ነበር። የሰሜን ኢትዮጵያን ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ከተፈረመና ህወሓት የተጣለበት የሽብርተኝነት ፍረጃ ከተነሳ በኋላ ምርጫ ቦርድ የፓርቲው ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎ መቆየቱም የሚታወስ ነው። ምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመፃ ተግባር እንደሌለ ጠቅሷል። ይሁንና በስራ ላይ ያለው አዋጅ ላይ የፓርቲውን ህጋዊ እውቅና ለመመለስ የሚያስችሉ ድንጋጌዎች ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳላገኘው ቦርዱ አስታውቆ ነበር። ህወሓት በድጋሜ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሜ የምዝገባ ጥያቄ ሲቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነም በቦርዱ ውሳኔ ላይ ተጠቅሷል። ይህ የምርጫ ቦርድ ውሳኔ ግን በህወሓት ዘንድ ተቀባይነት አላገኝም ነበር። ህወሓት ከዚህ ውሳኔ መገለጽ ከቀናት በኋላ ባወጣው መግለጫ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነውን ህወሓት ህልውና እንዳይኖረው ለማድረግ ያለመ ነው በሚል ምርጫ ቦርድን ከሶት ነበር። ውሳኔውን በህግም በፖለቲካም ተቀባይነት የለውም ሲል ያጣጣለው ህወሓት የቦርድ ውሳኔ የተጀመረውን ተስፋ ሰጪ የሰላም መንገድ ለመደገፍ ህግን በአዎንታዊ የትርጉም ስርዓት ከመረዳት ይልቅ ቴክኒካዊ በሆነ አረዳድ ላይ ያተኮረ እንደሆነም ጠቅሶት እንደነበረ ይታወሳል። ይህንን የህወሓትን ቁጣ ለማብረድ ይመስላል የህዝብ ተወካዮች ምክር ቤት ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ እንዲመዘገብ የሚፈቅድ አዋጅ ዛሬ ያጸደቀው። በ2011 ዓ.ም የወጣውን የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምጽ ታቅቦ በአብላጫ ድምጽ ነው ተብሏል። በአመፅና በህገወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችሉ የህግ ማሻሻያ የፖለቲካ ቡድኖችን ሊያሟሉ የሚገባቸው መስፈርቶችና የምርጫ ቦርድን ኃላፊነት የዘረዘረ ነው። ይህ የአዋጅ ማሻሻያ ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርተዋል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጡ ይዘዋል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነ ይህን ተግባር ማስቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ካልተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ዛሬ የጸደቀው አዋጅ ደንግጓል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። በዕለቱ የተሰሙ አዳዲስ ጉዳዮችን እንደሚከተለው እናጋራችሁ። ከመንግስት ኃይሎች ጋር የሚደራደር የፋኖ ኃይል አንጃ ስለመኖሩ ከመንግስት በኩል በደጋፊዎች ዘንድ የሚሰጡ ጥቆማዎች ያሳያሉ። ከመንግስት ደጋፊዎች በኩል የሚወጡ መረጃዎች እንደሚያሳዩት ከሆነ እስክንድር ነጋ ከመንግስት ሰዎች ጋር የሰላም ድርድር ሂደት ጀምሯል ሲሉ ዘግበዋል። በቅርብ ቀናት የቀድሞው የአየር ኃይል አባል መቶ አለቃ ማስረሻ ሰጤ ጋር በመሆን የአማራ ህዝባዊ ኃይል ሰራዊት በሚል የፋኖ ኃይል ያቋቋመውና በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎች ጋር በድርድር ወደ አንድ ለመምጣት ጥረት እያደረገ ነው የሚባለው የቀድሞው የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዚደንት የነበረው እስክንድር ነጋ ከመንግስት ሰዎች ጋር ጫካ ሆኖ እየተደራደረ ነው የሚል መረጃ ያወጡት የመንግስት ደጋፊ እንደሆኑ የሚታወቅላቸው የማህበራዊ ትስስር ገጽ ጸሐፊዎች ናቸው። እስክንድር ነጋ የፋኖ ታጣቂዎችን ወክሎ ከመንግስት ጋር ድርድር ጀምሯል ሲሉም እነዚሁ የመረጃ ምንጮች ዘግበዋል። በሶስተኛ ወገን አመቻችነት እስክንድር ነጋ ከመንግስት ሰዎች ጋር ቀጥተኛ ያልሆነ የድርድር ሂደት ጀምሯል የሚሉ ጥቆማዎችን ቢሰጡም ይህ የድርድር መረጃ ግን ከሶስተኛ ወገን ማረጋገጫ አልተገኘለትም። መንግስት ከእስክንድር ነጋ ጋር እያደረገ ያለው ድርድር የሚሳካ ከሆነ ከእስክንድር ቡድን ጋር ከሸዋ የሻለቃ መከታ ቡድን፣ ከወሎ የምሬ ወዳጆና የኮሎኔል ፈንታሁን የፋኖ ኃይሎች፣ ከጎጃም የማስረሻ ሰጤና የማንችሎት ቡድኖች፣ ከጎንደር በሻለቃ ሀብተወልድ የሚመራ ቡድን ወደ ድርድሩ እንዲሳተፉ ጥረት እየተደረገ ይገኛል ይላል ይኸው የመንግስት ደጋፊዎች የማህበራዊ ትስስር ገጽ መረጃ። ከቀናት በፊት የአማራ ፋኖ በጎጃም የተሰኘውና በዘመነ ካሴ የሚመራው የፋኖ ኃይል ከጠቅላይ ሚኒስትር አብይ አህመድ መንግስት የሚሰጥን የድርድር ጥሪ መግለጫ በተመለከተ እምነትና ተቀባይነት እንደሌለው ገልጾ መንግስት በዚህ ሰዓት ስልጣን ለህዝብ የሚያስረክብ ከሆነ በአማራ ህዝብ ላይ ፈጽሞታል ያሉትን ወንጀሎች የሚያምኑና ለወንጀላቸውም ተገቢውን ቅጣት ለመቀጣት የሚፈቅዱ ከሆነ፣ የኢትዮጵያ ሀገር መከላከያ ሰራዊትና ሌሎች የመንግስት የጸጥታ ኃይሎች አማራ ክልልን ለቀው የሚወጡ ከሆነ ከመንግስት ጋር ለመደራደር ዝግጁ ነን፣ ከዚህ ውጭ ግን ከመንግስት ጋር ለመደራደር ፍላጎት የለንም ሲል ገልጾ እንደነበረ የሚታወስ ነው። ከመንግስት ደጋፊዎች የማህበራዊ ትስስር ገጽ መረጃ እንደሚታይ ከሆነ ግን የተበታተነውን የፋኖ ኃይል ወደ አንድ ለማምጣት ከሚደረገው የአማራ ኃይሎች ጥረት በዘለለ በመንግስት በኩል ተመርጧል የተባሉና በተለያዩ አካባቢዎች የአማራ ክልልን እንደዚሁም የፌዴራል መንግስትን እየታገሉ የሚገኙ የፋኖ ኃይሎችን ወደ ድርድር ለማምጣት በእስክንድር ነጋ ውክልና በሶስተኛ ወገን አማካኝነት ጥረት መጀመሩ ነው የዘገቡት። ወደ ሸገር ታይምስ ቤተሰቦች የዕለተ ማክሰኞ የመረጃ ጥንቅሮቻችን እንደቀጠሉ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የኢትዮጵያ አየር መንገድ ለበረራ ኤርፖርት የሚመጡ ሁሉ የመንገድ መዘጋቱን ታሳቢ እንዲያደርጉ አሳስበዋል። የአዲስ አበባ ከተማ ፖሊስ በመንገድ ኮሪደር ልማትና የአስፓልት ንጣፍ ስራ ምክንያት ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሚወስዱ አንዳንድ መንገዶች በከፊል ለተሽከርካሪ ዝግ እንደሚሆኑ አስታውቋል። የኢትዮጵያ አየር መንገድም መንገደኞች ለበረራ ወደ ኤርፖርት በሚሄዱበት ወቅት ይህን ታሳቢ በማድረግ ሊከሰት ከሚችል መዘግየት ራሳቸውን እንዲጠብቁ አሳስበዋል። በመንገድ ኮሪደር ልማትና በአስፓልት የማንጠፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አየር መንገድ የሚወስደው ዋናው መንገድ በከፊል ለተሽከርካሪ ዝግ እንደሆነ በትናንትናው ዕለት የአዲስ አበባ ፖሊስ አስታውቆ ነበር። በዚህ መሰረት ለገሃር በመስቀል አደባባይ ወደ ቦሌ አየር መንገድ፣ ከእስጢፋኖስ በቀጥታ ወደ ቦሌ አየር መንገድ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አየር መንገድ እንደዚሁም በውስጥ ለውስጥ ወደ ዋና ቦሌ አየር መንገድ የሚወስዱ መንገዶች ከትላንት ግንቦት 26 ቀን 2016 ዓ.ም ጀምሮ በየዕለቱ ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ለተሽከርካሪ በከፊል ዝግ እንደሚሆኑ ነው ይፋ የተደረገው። አሽከርካሪዎቹ የትራፊክ መጨናነቅ እንዳያጋጥማቸው ሌሎች አማራጭ መንገዶችን መጠቀም እንዳለባቸውም የአዲስ አበባ ፖሊስ ኮሚሽን አስታውቆ ነበር። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።